ምን ልስጥሽ? ምን ፈልገሽ ነው?
ማትወስድ ከሆነ ውጣ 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 ውጣልኝ በሩን ከፍተህ። አይሆንም። ለምን ፍፄ ለምን? ያለ እሱ መኖር አልችልም። ምንድን ነው የምሆነው?
ተይኝ እማዬ፣ ተይኝ፣ ተይኝ። እስካሁን እንዴት እናቴን አላገናኘሽም? ተይኝ፣ መሄድ አለብኝ።
አንቺ ምን እያደረግሽ ነው? እሱ አጠገብ እንዳደርሽ አላልኩሽም ነበር?
ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅር ስንወያይ፣ ምን አለ ባልነቃስ ከእንቅልፌ። እንዴማ ተነሳሽ እንዴ? እየዘፈንኩ በጠበጥኩሽ አይደል?
አይ አልበጠበጥከኝም። ይሄ ድምፅ እንዴት ይበጠብጣል? ግን በጠዋቱ ዘፈን ከምዘፍን መዝሙር ብታደርጉ ደስ ይለኝ ነበር።
እሽማ አስተካክላለሁ። እሺ፣ ከዚህ በኋላ እንደው መዝሙር ነው የምዘምርልሽ።
ያቺን የፈረደባት ፍርፍር ነው አይደለ?
እንዴማ ከፍርፍር ውጭ አትሰራም እያልሽ ነው?
አይ የማኩረፍ ነው። ተው እንጂ።
እሺ በቃ ለማንኛውም እየደረሰ ስለሆነ እንዳይመስልሽ።
እሱ በጠዋት ይነሳል ብለህ ነው? እሺ በል።
ምንድን ነው ሰው መተኛት አይችልም እንዴ?
ተኝተህ ልትውል ነው? ወንድምህ በጠዋት ተነስቶ ቁርስ ይሰራል። አንተ ለምን ተቀስቅሼ በላሁ ብለህ ትነጫነጫለህ። ምን ሆነህ ነው?
ቆየሁባቸው አይደል እማ?
ኧረ አልቆየህም የኔ ልጅ። እንዲህማ የቆየህባት ምግብ ምርጥ እንደምትሆን እርግጠኛ ነኝ።
ምን ይሆናል ብለሽ ያው የተለመደ ፍርፍር። ወይኔ ዳግም፣ ዛሬም ፍርፍር ነው።
ዳግሜ ለእኛ ብሎ እኮ ነው የሰራው።
ዝም አትይውም እንዴማ? አሁን ምግቡን ሲቀምስ በደንብ ስለሚጣፍጠው ይበላል።
የኔ ልጅ እኮ አንደኛ ነህ።
አሪፍ ነው ለማለት ነው እንደዚህ የምትይውማ? እኔ የዚህ ሰውዬ ምግብ ምርር ነው ያለኝ። ምንድን ነው ሁል ጊዜ ጫጩት የሚመስል ፍርፍር?
እሺ አሁን የማይናገረው እንብላ።
የእውነት አሁንስ በጣም ነው የመረረኝ።
ምንድን ነው የመረረ? እኔ ገብቼ ስለሰራው ነው ወይስ እማ ገብታ
እኔ እንደሱ አላልኩም።
ኡፍ እናንተ ልጆች የእናንተ ጭቅጭቅ ነው መስማት ያስጠላኝ። ገበታ ቀርቧል፣ ዝም ብላችሁ አትበሉ። ጎረቤትስ ቢሰማ ምን ይላል? ምን ሆናችሁ ነው?
አሁን እንዴት ነው የማገኝክ? ከየትስ ብዬ ነው የምፈልግህ? እባክህን ፈጣሪ አግዘኝ።
ዳግሜ ምን ሆነህ ነው ምግቡን የማትበላው? የሰሞኑ ባህሪ ምንም አልዋጥልሽ ብሎኛል። ምን ሆነሃል? የሆንከው ነገር አለ?
ይህን ሰሞን የሚሰራው ምግብማ ምንም እየተመቸኝ አይደለም።
ከዚህ በለጠ ምን ይሆንልህ? ከዚህ በለጠ ምን ይቅረብልህ?
እንዴማ ካልተመቸኝስ?
ካልተመቸ kitchen ገብቶ መስራት ነው። Kitchen ኑ እኮ ቅርብ ነው።
አስበሽዋል? እኔ kitchen ገብቼ ስር መጠመጥ።
ስለዚህ የቀረበልህን ብላ። ከዚህ በላይ ምን አድርጎ ይስራል? ጥሩ ነው።
እንዴማ ካልተመቸኝ የግድ ይመችህ ነው እንዴ የምትይኝ?
ዳጊ ለራሱ ሰርቶ ይበላል፣ እኔ ደግሞ ለእኔና ላንቺ እሰራለሁ።
ማሚ አንቺ ስሪልን ወይም ደግሞ takeaway ይዘሽ ሂድ።
በፍጹም አይሆንም። የምትፈልገውን ነገር ለማግኘት የግድ የማትፈልገውን ነገር ማድረግ አለብህ።
ምን ማለት ነው?
የጣፈጠ ነገር ለማግኘት አንተ ሁሉንም መስራት አለብህ። ስራ ደግሞ መምረጥ የለብህም። በዛ ላይ ደግሞ ህይወት እንደምታስባት ቀላል አይደለች።
እሺ አሁን አትፈለሰፍቢ።
ልጆች እባካችሁ፣ ሰው የሚበላው አጥቶ ተቸግሯል። እናንተ ጣፈጣ አልጣፈጣ ጨቃጨቃላችሁ። እኔ የማደርገው እናውቃለሁ።
እንዴ ምን ልታደርጊ ነው?
እኔ የማደርገው እናውቃለሁ አልኩኝ።
አምላኬ ስላደረስከኝ አመሰግናለሁ። ያው አንተ እንደምታውቀው ወንድሜን ፍለጋ ነው እዚህ ያለው። ስለዚህ ወንድሜን አግኝቼ አቅፈው ዘንድ አግዘኝ። አንተ ካልክ ሁሉም ለአንተ ቀላል።
እንዴት ነህ? ደህና ነኝ ቴዲ። ባለፈው የላክልኝ ልጆች ለስራ ጥሩ ነበሩ። አሁን ታገኝልኛለህ? እንደው ቴዲዬ ልጆችን በደንብ የምትከባከብልኝና ጥሩ ልጅ ፈልጌ ነበረ። እሺ፣ አመሰግናለሁ። እሺ።
ደስታ ይባላል። ከማዘር ጋር አውርተናል።
እሺ፣ ግቡ። ተጫዋች ተጫዋች።
ወንድሜ ቆይ ግን የት ነው ያለከው? ፈለግኩ ፈለግኩ ምንም ላገኝ አልቻልኩም። በቃ ጭራሽ ደግሞ አሁን ይባስ ብሎ ያዝኩት ፎቶ ጠፋብኝ። እና እንዴት ነው አንተን ፈልጌ ማግኘት የምችለው? ከበፊቱ የተለየ አሁን አንተን መፈለግ ለእኔ ከባድ ነው። እናንተ ሳላገኝ ልመለስ ነው ማለት ነው። መቼም አላደርገው። ቀሪ ሕይወት ዘመኔን ብጠይቀኝ እንኳን አንተን መፈለግ መቼም ወደኋላ አልልም። እመነኝ፣ ደግሞ አንድ ቀን አገኝሃለሁ፣ አግኝቼም አቅፍሃለሁ ወንድሜ።
እንዴ የማና ቆንጆ?
እኔ እንጃ፣ እኔም አላወኳትም።
ዳግም ይባላል።
ደስታ ይባላሉ። ማዘር አትመጣም እንዴ?
ትመጣለች፣ ትንሽ ጠብቂ።
እሺ።
ሰላም ዋላችሁ ልጆች።
ደህና ዋልሽ እማ?
እንደመጣሽ ወደ ስራ አረጉሽ አይደል?
ያው አማሙቄ ልጠብቅሽ ብዬ ነው።
አይ ጥሩ መልካም ነው። ያው እንደምታየው ሁለቱ ልጆቼና እኔ ነን ያለነው። ያው አንቺም ለቤቱ ልጅ እንደምትሆኝ ተስፋ አደርጋለሁ። እንዴት ነው? ይኸውላችሁ ስሙ፣ ከአሁን በኋላ ደስታዬ እኛ ቤት ነው የምትኖረው። ስለዚህ እሷ የምታደርገውን ነገር መቃወም አይቻልም። የምታበስለውም የምትሰራውም እሷ ናት። ስለዚህ እዚች ቤት ከዛሬ ጀምሮ ጭቅጭቅ የሚባል ነገር መስማት አልፈልግም። ሰምታችኋል አይደል? ስለዚህ ከደስታ ከጨዋታ ከሳቅ ውጪ ምንም ነገር አልፈልግም።
አዎ ተስማምተናል ማለት።
ስንስማማ እንደዚህ እንዴት ደስ ይላል። ለመሆኑ ፍፄ ማረፊያን አሳይተሃታል?
አዎ አሳይቻታለሁ።
ጎሽ እንደሱ ነው እንጂ። በይ ቡናውን ቅድት አድርጊውና እራታችንን እንብላ። እንደዚህ ነው እንጂ ደስታ። ደህና አደርሽ ደስታዬ።
ደህና አደርሽ እማ።
ልጆቹ አልተነሱም እንዴ?
ቀስቅሻቸዋለሁ።
አንተ ምን እሺ፣ የዛሬው ምግብ ደግሞ ሽታው
ዛሬ ከፍርፍር ወጥተናል ማለት።
ኧረ እባክህ የኔን ምግብ እያጣጣልክ ነው።
ደህና አደራችሁ።
ደህና አደርሽ ደስታ።
ደስታዬ።
አቤት።
ሹካ ይዘሽ ነይ።
እሺ።
አንተ ደግሞ ሁሌም መዝረክረክ ነው አይደል?
የሚጣፍጥ ነው።
ዛሬ የሚጣፍጥ ምግብ። እኔ እኮ ሁል ጊዜ እንደዚህ አይነት ምግብ ስሩልኝ ነው የምለው።
አይደል? ይሆናል። ይኸው እንግዲህ መታላችኋለች አይደል እንዴ? ደስታዬ ደስታዬ፣
አቤት።
እጅሽ ይባረክ። እንዴት የሚጣፍጥ ምግብ ነው የሰራሽው።
ያልተመቻችሁ ነገር ካለ ንገሩኝ፣ አስተካክላለሁ።
ብላ ፍፄ።
ይሄ በላው ማለት Hello፣ ወይ ዳጊ። አዎ እዛው የተለመደ ቦታ ነው። እሺ አፍጥን። በሰላም ነው? እያለቀስሽ ነው?
አይ አላለቀስኩም፣ ደህና ነኝ።
መታወቅ ይቻላል? ፍጹም እባላለሁ።
ይቻላል። ቤት ይባላል።
ስምሽ ደስ ይላል።
አመሰግናለሁ።
የሚያስለቅስሽን ነገር ልትነግሪኝ ትችያለሽ?
አይ ያው እንዲሁ።
Hello ቤቲ፣ እንዴት ነሽ?
ደህና ነኝ ፍጹሜ። እንዴት አመሸህ?
አንቺ በሰላም ገባሽ?
በሰላም ገብቻለሁ። እናንተስ በሰላም ገባችሁ?
አዎ፣ እኛ በሰላም ገብተናል።
እውነት ለመናገር አንተ በጣም መልካም ሰው ነህ። በጣም ከፍቶኝ ነበረ።
ይህ እኮ ማንም ቢሆን የሚያደርገው ነገር ነው። በዛ ላይ ደግሞ ከነዚያ ከሚያማምሩ አይኖች መካከል እንባ ሲፈልቁ ማየት ደስ አይልም።
ደግሞ የሆነ ነገር ልንገርህ፣ ስለተዋወቅኩ በጣም ደስ ብሎኛል።
እኔም ስላወቅኩሽ በጣም ደስ ብሎኛል። ደግሞ ከዚህ በኋላ እንደምንገናኝ ተስፋ አደርጋለሁ።
አረ ችግር የለውም፣ እንገናኛለን።
እሺ፣ ደስ ይለኛል። እሺ፣ ደህና እደሪ።
እሺ ፍጹሜ፣ ደህና እደር።